የኦሮሚያ ፖሊስ ኮሚሽን በአሸባሪው ሸኔ ላይ በተወሰደው እርምጃ እስካሁን 373 የቡድኑ አባላት መደምሰሳቸውን አስታወቀ። የኦሮሚያ ፖሊስ ኮሚሽን በወቅታዊ ክልል ሁኔታ ላይ ያተኮረ መግለጫም ለመገናኛ ብዙኃን ሰጥቷል። መግለጫውን የሰጡት ደግሞ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ አሸባሪው የሸኔ ቡድን ለኦሮሞ ሕዝብ ደንታ የሌለውና የአሸባሪ ህወሓት ተላላኪ ነው ብለዋል። የኦሮሚያ ክልል ሕዝብ ከጸጥታ አካላት ጋር በመሆን የክልሉን ሰላም እያስጠበቀ መሆኑን የገለጹት ኮሚሽነር ጀነራል አራርሳ መርዳሳ መንግስት በአሸባሪ ቡድን ላይ በወሰደው እርምጃ 373 የሸኔ ቡድን አባላት ተደምስሰዋል ብለዋል። መንግስት የተኩስ አቁም ባደረገባቸው ባለፉት 2 ወራት ውስጥ አሸባሪው ሸኔ በ210 ሰዎች ላይ ጉዳት ማድረሱና ወደ 2 ሚሊዮን ብር የሚገመት ንብረትም እንዳወደመ ነው ኮሚሽነር ጀነራሉ የገለጹት። የህወሓትና የሸኔ ሽብር ቡድኖች ጥምረት ሀገርን ለማፍረስ መሆኑን ተገንዝቦ ህዝቡ እነዚህ ሁለቱ የጥፋት ቡድኖችን ለማጥፋት ሊታገላቸው እንደሚገባም ነው የጠቆሙት። እንደ ኦቢኤን ዘገባ የኦሮሚያ ክልል ፖሊስ ከጸጥታ ኃይሎች ጋር በመሆን የክልሉን ሰላም ለማስጠበቅ እየሰራ መሆኑና በዚህም ውጤት እየተገኘ እንደሆነ ነው ኮሚሽነር ጀነራል አራርሳ መርዳሳ ያብራሩት። የኦሮሞን ህዝብ ጥቅም እናስከብራለን በሚል በተሳሳተ መንገድ ወደ ሸኔ የሽብር ቡድን የተቀላቀሉ የኦሮሞ ወጣቶች የቡድኑን ሴራ ተገንዝበው በሰላም ወደ ህብረተሰቡ እንዲቀላቀሉም ጥሪም አቅርበዋል። መላው ህብረተሰብም እንደከዚህ ቀደም ሁሉ ከመንግስት ጎን በመቆም እነዚህን የሽብር ቡድኖችን እንዳስወገደው ሁሉ አሁንም ድጋፉን አጠናክሮ የክልሉን ሰላም ማስጠበቅ እንደሚጠበቅበትም አስገንዝበዋል።